የቅዱስ ያሬድ ታሪክና አነሳስ። የቅዱስ ያሬድ ሐረገ ትውልድ ከካህናተ አክሱም ወገን ነው። አባቱ አብዩድ ወይም ይስሐቅ ይባላል። አንዳንድ መጽሐፍት አዳም ይባላል ይላሉ። እናቱም ክርስቲና ወይም ታውክሊያ ትባላለች። ቅዱስ ያሬድ በ505 ዓመተ ምህረት በአክሱም ከተማ ተወለደ። እግዚአብሔር ስራውን ሊሰራበት የመረጠው ቅዱስ ሰው ነውና ለወደፊት በእርሱ አማካኝነት የሚሰራውን ስራ ለመግለጽ ስለፈለገ በወላጆቹ አድሮ ከአዳም ስድስተኛ ትውልድ በሆነው በስድስተኛው ሰው በመላልኤል ልጅ በያሬድ ስም ያሬድ ተብሎ እንዲጠራ አደረገ። ዘፍጥረት 5 ቁጥር 15። ያሬድ ማለት ርደት፣ ወሪድ ማለትም መውረድ ማለት ነው። በቀዳማዊው ያሬድ ጊዜ ደቂቀ ሴት ከደብር ቅዱስ ወደ ደቂቀ ቃየል ወደ ምድረ ፍዳ ስለወረዱ ያንን ለማስታወስ አባቱ መላልኤል ያሬድ ብሎታል። መጽሐፈ ኩፋሌ ምዕራፍ 5 ቁጥር 21። ያሬድ ብሎ ጠራው። በእርሱ ዘመን ትጉሃን ተብለው የሚጠሩ የእግዚአብሔር መላእክት ወይም ደቂቀ ሴት ከደብር ቅዱስ ወደ ምድረ ፍዳ ወርደዋልና ተብሎ የሚነገረውን ማለት ነው። በኢትዮጵያም ዳግማዊ ያሬድ በስድስተኛው መቶ ክፍለ ዘመን ተነስቶ ሰማያዊውን ልዩ ጣዕመ ዜማ ወደ ኢትዮጵያ የሚያወርድ ነውና ይህንን ለመግለጽ እግዚአብሔር በአባቱና በእናቱ አድሮ ያሬድ እንዲባል አድርጓል። ምስጢሩ ልዩ ጣዕመ ዜማን ከሰማይ የሚያወርድ መሆኑን ያሳያል። ቅዱስ ያሬድ አባቱ አብዩድ በሕፃንነቱ ስለሞተበት እናቱ ታውክሊያ በሃይማኖት ኮትኩታ በፈሪሃ እግዚአብሔር አሳደገችው። ሕፃኑ ያሬድ በ7 ዓመቱ ትምህርት እንዲማር የአክሱም ቤተ ጉባኤ ወይም ቤተ ቀጢን መምህር ወደ ነበረ ወደ ጌዲዮን ወሰደችውና ትምህርት መማሩን ቀጠለ። ጌዲዮን የታውክሊያ ወንድም ስለነበረ የሕፃኑ ያሬድ አጎት ነበርና በቅርብ እየተከታተለ ያስተምረው ነበር። ሆኖም ትምህርት አልገባ ብሎት ብዙ ዓመታት ተጉላላ። በዚህም ምክንያት ከዕለታት በአንድ ቀን አጎቱ ወይም መምህሩ ጌዲዮን ተናዶ ክፉኛ ገረፈው። ሕፃኑ ያሬድም በዚህ ተበሳጭቶና ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ መንደር ወደ መደባይ ወለል ከአክሱም ወደ ሰሜን አቅጣጫ ሲጓዝ ማይክሬዋህ ማይኪራህ ከምትባል የውሃ ምንጭ ዳር ተቀምጦ ሲያዝንና ሲያለቅስ እግዚአብሔር አንድ የሚያጽናና ምልክት አሳየው። ይኸውም ክሬዋህ በትግርኛ ክራውህ ከሚባል ዛፍ ስር በውሃው ምንጭ ዳር ተቀምጦ ወደ ዛፏ ሲመለከት አንድ ትል የዛፏን ፍሬ ለመመገብ ሽቶ ወደ ላይ እየወጣና እየወደቀ ተደጋጋሚ ሙከራ ሲያደርግ ከቆየ በኋላ በሰባተኛው ጊዜ ወጥቶ ፍሬዋን ሲመገብ ተመለከተ። ተመራማሪው ተማሪ ያሬድ ከዚህ ትል ጥረትና ስኬት ትምህርት ወስዶ እኔም እኮ ተስፋ ሳልቆርጥ ብዙ ጥረት ካደረግኩ እንደዚህ ሊሳካልኝ ይችላል ብሎ በተስፋ ተጽናንቶ እንደገና ወደ መምህሩ በመመለስ ትምህርቱን ለመቀጠል ወሰነ። ከዚህ በኋላ ወደ መደባይ ወለል የነበረውን ጉዞ ሰርዞ መልስ ወደ አክሱም ከተማ ወደ መምህር ጌዲዮን ጉባኤ ቤት ሆነ። መምህሩ ጌዲዮንም ተቀብሎ ማስተማሩን ቀጠለ። በዚህ ጊዜ ሕፃኑ ያሬድ ለብዙ ጊዜ አልገባ ያለውን ትምህርት በአጭር ጊዜ ውስጥ የግብረ ዲቁና ትምህርቱን አጠናቆ የታላቋ የአክሱም ጽዮን ቤተ ክርስቲያን ጥሩ አገልጋይ ዲያቆን ሆነ። ትምህርቱንም በስፋት ስለቀጠለበት የመጽሐፍተ ብሉያትንና የመጽሐፍተ ሐዲሳትን ተርጓሚና ሊቅ ሆነ። እግዚአብሔር አንድ ትልቅ የሆነ ስራን ለመስራት በፈለገ ጊዜ ለስራው መገለጫ በሆኑ ሰዎች ላይ መጠነኛ ፈተና ማሳየት ልማዱ ነው። ለሳራ፣ ለኤልሳቤጥና ለቅድስት ሐና እንዲሁም እውር ሆኖ ለተወለደው ሰው ያደረገውን ሁኔታ ይህን ያረጋግጣል። ይኸውም ለሳራ ይስሐቅን ያህል ልጅ፣ ለኤልሳቤጥ ዮሐንስን ያህል ልጅ፣ ለሐናም ድንግል ማርያምን ታህል ልጅ ለመስጠት በፈለገ ጊዜ በመጀመሪያ በመካንነት ብዙ ጊዜ እንዲቆዩ አድርጓል። የኋላ ኋላ ግን ሙቀት፣ ልምላሜና አበባ ቢለያቸውም በከሃሊነቱ ልጆችን ወልደው እንዲታቀፉ አድርጓቸዋል። ዘፍጥረት 18 ቁጥር 10። እንዲሁም ሳሙኤል የመጀመሪያው ምዕራፍ 1 ከቁጥር 2 እስከ 8 እንዲሁም ሉቃስ ምዕራፍ 1 ቁጥር 9። እውር ሆኖ የተወለደው ሰውም ከእናቱ ማኅፀን ጀምሮ እውር ሆኖ እንዲወለድ ካደረገ በኋላ በከሃሊነቱ የዓይን ብርሃንን ሰጥቶታል። ይህም ለምን እውር ሆኖ እንደተወለደ በደቀ መዛሙርቱ ለቀረበለት ጥያቄ ጌታችን ሲመልስ የእግዚአብሔር ስራ በእርሱ እንዲገለጥ ነው ሲል ገልጧል። ዮሐንስ ወንጌል ምዕራፍ 9 ቁጥር 1። እንደዚህም ሁሉ የቅዱስ ያሬድም ትምህርት አልገባ ብሎት ለብዙ ጊዜ መጉላላት ነሽም ገላጭም ሰጭም እርሱ መሆኑን ለመግለጥ የተጠቀመበት ሁኔታ ነው ማለት ይቻላል። ይህ ብቻም አይደለም። ቅዱስ ያሬድ ከመጀመሪያ ጀምሮ በጣም አዋቂና ትምህርት ተቀባይ ተማሪ ቢሆን ኖሮ ሰዎች የተገለጸለት ዜማንም ካለው የቆየ እውቀት እንደተገኘ አድርገው ይገምቱ ነበር። ነገር ግን የፊደል ቆጠራን ብዙ ዓመታት የወሰደበት ቅዱስ ያሬድ እንደገና እጅግ በሚያስደንቅ ሁኔታ ከፍተኛ ሊቅና የዜማ ደራሲ ሆኖ መገኘት የእግዚአብሔር ከሃሊነትና ሰጭነት በተጨባጭ የሚያስረዳና የቅዱስ ያሬድ ዜማም በስጋዊ እውቀት የተገኘ ሳይሆን በእግዚአብሔር ገላጭነት የተገኘ መሆኑን የሚገልጽ ነው። ሁለተኛ፣ ቅዱስ ያሬድ መምህረ ብሉይ ወሐዲስ። ቅዱስ ያሬድ እግዚአብሔር አእምሮ መጽሐፍትን ከገለጸለት ጊዜ ጀምሮ በዲቁና ማዕረግ ቤተ ክርስቲያንን እያገለገለ ትምህርቱን ስለቀጠለ የብሉይና የሐዲስ መምህር ሆኖ በመምህሩ በጌዲዮን ወንበር ተተካ። በዚህም መሰረት በትርጓሜ መጽሐፍ ትምህርት ብዙ ሊቃውንትን አፍርቷል። ቅዱስ ያሬድ በምስጢረ መጽሐፍ ትርጓሜ ብቻ ሳይሆን በስነ ጽሑፍም የላቀ እውቀት የነበረው ታላቅ ሊቅ ነውና ከቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን በፊት የነበረው ጥንታዊ የግዕዝ ፊደል አጠቃቀምና አጻጻፍ ከአባ ሰላማ ከሳቴ ብርሃን በኋላ ከካዕብ እስከ ሳዕብ ያሉትን የፊደል አናባቢዎች ተጨምረውለት በመሻሻሉ አጻጻፉም ከቀኝ ወደ ግራ የነበረው ቀርቶ ከግራ ወደ ቀኝ በመደረጉ በአልፍ ይጀምር የነበረው ፊደል በሀውት እንዲጀመር በመወሰኑ ሕዝቡ አጻጻፉንም ሆነ ቋንቋውን ለመለማመድ ተቸግሮ ነበር። ነገር ግን ቅዱስ ያሬድ አዲሱን የግዕዝ ቋንቋ አጠቃቀም በጽሑፍና በትምህርት ስላስፋፋው በመጨረሻም በዜማ ድርሰቱም ስላዳበረውና የዜማ ትምህርት ደግሞ በመጽሐፍ ብቻ የሚማሩት ሳይሆን በቃል ጭምር የሚያዝ ስለሆነ ካህናቱ አዲሱን የግዕዝ ቋንቋ በፍጥነት እንዲያውቁት አድርጓቸዋል። በቅዱስ ያሬድ ዘመን ከተለያዩ የሮምና የታናሽ እስያ ሀገሮች የተውጣጡ ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን ወደ ኢትዮጵያ መጥተው አክሱም ከተማ ውስጥ ቤተ ቀጢን በተባለው ጉባኤ ቤት ሲኖሩ የቅዱስ ያሬድ ትምህርት ቤት ለግዕዝ ቋንቋ እውቀታቸው ዋና ምንጭ ነበር። ተስዓቱ ቅዱሳን ከዚህ ከተራቀቀውና በግዕዝ ቋንቋ ችሎታ በጣም ከታወቀው የቅዱስ ያሬድ ትምህርት ቤት በቀሰሙት የግዕዝ ቋንቋ እውቀት አንዳንድ ያልተመለሱ መጽሐፍትን ለመተርጎምና ስርዓተ ገዳምን በኢትዮጵያ ለማስፋፋት ችለዋል። ከዚህም የተነሳ በቅዱስ ያሬድና በተስዓቱ ቅዱሳን መካከል በጣም የቀረበ ግንኙነት ነበር። ሌላው ቅዱስ ያሬድን ሕይወት የምንመለከተው ሰማያዊ ዜማ ተገለጸለት የሚለውን ነው። ቅዱስ ያሬድ በእንደዚህ ያለ ሁኔታ እያስተማረ ብዙ ጊዜ ከቆየ በኋላ እግዚአብሔር ሰማያዊውን ዜማ ሊገልጽለት ስለፈለገ ህዳር 5 ጠዋት ከገነተ ኤዶም እርሱ ወዳለበት ሶስት አዕዋፍ ላከለት። ወፎችም በአንድ ዛፍ ላይ ተቀምጠው በሰው አንደበት ያነጋግሩት ጀመር፣ እንዲህ እያሉ፦ ያሬድ ሆይ፣ አንተ ብፁዕ ነህ፣ አንተን የተሸከመች ሆድም ብፅዕት ናት። እርሱም ወደ እነርሱ እየተመለከተ እናንተ በሰው አንደበት የምትናገሩ አዕዋፍ ከየት መጣችሁ? ማንስ ላካችሁ? ሲል ወፎቹን ጠየቃቸው። ከሦስቱ ወፎች አንዷ እኛ ከኤዶም ገነት ወደ አንተ ተልከን የመጣን ነን፣ ከ24ቱ ካህናተ ሰማይ ሰማያዊ ማህሌትን ትማር ዘንድ ልንነግርህ መጣን አለችው። ከዚህ በኋላ አዕዋፉ ከዓይኑ ተሰወሩ። ያሬድም በተመስጦ ወደ ኢየሩሳሌም ሰማያዊት ተነጠቀ። በዚያም ፈጣሪ ፍጥረታት እግዚአብሔርን ያለማቋረጥ የሚያመሰግኑ መላእክት በመንበሩ ዙሪያ ሆነው ተወዳጅና ልዩ ጣዕም ባለው የዜማ ድምፅ ሲያመሰግኑ፣ ሲዘምሩና ሲያሸበሽቡ አየ። ከጣዕመ ዜማውም የተነሳ ወደ እነርሱ ዘሎ ለመግባት ወደደ። በዚህ ጊዜ እነዚያ አዕዋፍ ወደ እርሱ መጡ። ከእነርሱም አንዷ ወፍ ያሬድ ሆይ፣ የሰማኸውን ዜማ አስተውለኸዋልን? ብላ ጠየቀችው። እርሱም አላስተዋልኩም ብሎ መለሰላት። እርሷም እንግዲያውስ እኔ እነግርሃለሁና አዲሱን የእግዚአብሔር ስም እርሱም ኢየሱስ ክርስቶስ የሚለውን ስም ጥራ አለችው። ቅዱስ ያሬድም ኢየሱስ ክርስቶስ የሚለውን ስም በጠራ ጊዜ የ24ቱ ካህናተ ሰማይ ዜማ ተገለጸለት። ወዲያውም ቅዱስ ያሬድ በግዕዝ በዕዝልና በአራራይ ዜማውን ማዜም ጀመረ። ከዚህ በኋላ ቀድሞ ወደ ነበረበት ወደ ቤተ ቀጢን ተመለሰ። ከዚያም ሆኖ ፊቱን ታቦተ ጽዮን ወዳለችበት ወደ ምስራቅ አዙሮ እጁንም ዘርግቶ እንዲህ ብሎ ሰማያዊውን ዜማ ለመጀመሪያ ጊዜ በአክሱም አውደ ምሕረት አሰማ። እንዲህ ሲል፦ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ወለመንፈስ ቅዱስ የሚለውን ማለት ነው። ይህም ማለት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። የጽዮን መጀመሪያዋ የሆነ እግዚአብሔር ሰማይን ፈጠረ፣ ዳግመኛም የድንኳኑን ስራ እንዴት አድርጎ መስራት እንዳለበት ለሙሴ አሳየው ማለት ነው። ዘጸአት 25 ቁጥር 8፣ ዘጸአት 26 ቁጥር 30። ይህ ሁሉ የተፈጸመው ህዳር 6 ቀን ነበር። ከሰማይ እንደተመለሰ ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት ቦታም ሙራደ ቃል ተባለ። እስከ ዛሬም ድረስ ሙራደ ቃል እየተባለ ይጠራል። ይኸውም ዜማው ከሰማይ የወረደ መሆኑን የሚያረጋግጥ እውነተኛ ማስረጃ ነው። የዜማውም ስም አርያም ተባለ። ይህም ከልዑል ሰማይ የተገኘ ዜማ መሆኑን ይገልጻል። ከዚህም በተጨማሪ ዜማውን ከሰማይ ከመላእክት ዘንድ የሰማው መሆኑን ራሱ ቅዱስ ያሬድ እንዲህ ሲል ያረጋግጣል። ዋይ ዜማ ዘሰማዕኩ በሰማይ፣ ወይ ዜማ፣ ዋይ ወይም ወይ የሚል ነው። ወይ ዜማ በሰማይ ሳለሁ ከቅዱሳን መላእክት የሰማሁት ቅዱስ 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 እግዚአብሔር ሆይ የክብርህ ምስጋና ሰማይና ምድርን የመላ እያሉ ማለት ነው። ድጓ ዘአርባዕቱ እንስሳ በ1988 ዓመተ ምህረት ከታተመው ገጽ 81 ሁለተኛ አምድ ላይ። እንደዚሁም ዝማሬ በተባለው ድርሰቱም ይህንኑ ሲናገር በአብ ወደ ሰማይ፣ በወልድ ወደ አርያም፣ በመንፈስ ቅዱስም በወጣሁ ጊዜ ከመላእክት ዘንድ ዝማሬን ሰማሁ፣ የሚያሸበሽቡ አሉ፣ የሚዘምሩም አሉ ብሎ ተናግሯል። ዝማሬ ዘቅዱስ ያሬድ ግንቦት 11 ቀን እንዲሁ የታተመ መጽሐፍ ላይ ነው። ይህ የቅዱስ ያሬድ ወደ ሰማይ መነጠቅና ከዚያም የመላእክትን ዝማሬ ሰምቶ መመለስ ከቅዱስ ጳውሎስ አባባል ጋር ተመሳሳይነት አለው። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛ መልእክቱ የተገለጠለትን ሰማያዊ ራእይ ሲገልጽ እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ፣ ወደ ገነት ተነጠቀ፣ ሰውም ሊናገረው የማይገባውንና የማይናገረውን ቃል ሰማ ብሏል። ሁለተኛ ቆሮንቶስ ምዕራፍ 12። በእግዚአብሔር ዘንድ ለትልቅ ነገር የተመረጡ ሰዎች ወደ ሰማይ እየተነጠቁ መወሰድና በዚያም ልዩ የሆነውን ራእይ ማየት የተለመደ መሆኑን የቅዱስ ጳውሎስ አባባል ያረጋግጣል። ቅዱስ ያሬድም እንደ ቅዱስ ጳውሎስ ወደ ሰማይ መነጠቁ ከድሮም ጀምሮ የተለመደ የእግዚአብሔር አሰራር እንጂ አዲስ ነገር እንዳልሆነ በዚህ መረዳት ይቻላል። ቅዱስ ያሬድ ዜማ ማሰማት የጀመረበት ቀን ህዳር 6 ቀን ስለነበረ መሐሪው እግዚአብሔር በሕፃንነቴ ጊዜ የነበረኝን የትምህርት አለመቀበል ችግር አስወግዶ ለዚህ አበቃኝ ሲል አስተምህሮ ብሎ ወቅቱን ሰየመው። አስተምህሮ ማለትም የምህረት ወቅት ማለት ነው። በዚህ ቀን ቅዱስ ያሬድ በሙራደ ቃል ሆኖ የዜማ ድምፁን ከፍ አድርጎ ባሰማ ጊዜ ንጉሡ አጼ ገብረ መስቀል ከነ ሰራዊታቸው፣ ንግስቲቱ ከነ ደንገጡሮቿ፣ መሳፍንቱ፣ መኳንንቱ፣ ሊቃውንቱና ካህናቱ፣ እንስሳቱና አዕዋፉ ሁሉ እሱ ወዳለበት ቦታ ተሰብስበው ከጣዕሙ የተነሳ መንፈስን የሚያድስ፣ ልቦናን የሚያስደስትና አጥንትን የሚያለመልም አዲሱን ሰማያዊ ዜማ ረሃብ ጥማት ሳይሰማቸው በከፍተኛ ተመስጦና አድናቆት ሲሰሙ ዋሉ። ቅዱስ ያሬድም በግዕዝ፣ በዕዝልና በአራራይ ዜማውን እያስማማ ፈጣሪው እግዚአብሔርን ማመስገኑን ቀጠለ። ሲያመሰግነውም የ22 ስነ ፍጥረት ፈጣሪና መጋቢ መሆኑን ለመግለጽ በ22 አርዕስተ ዜማ እያቀነባበረ ነበር። እንግዲህ ከብዙ በጥቂቱ የቅዱስ ያሬድ ሕይወት ይህን ይመስላል። እንደው በረከቱን ለመሳተፍ ግንቦት 11 ቀን የተሰወረበት በዓሉ መታሰቢያ ታላቅ በዓሉ ነውና ያንን ለማጠየቅ እንደው ጠቆም ለማድረግ ወደን ነው። ይህን ደግሞ ያገኘነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ከተባለው በቤተክርስቲያናችን ከታተመው መጽሐፍ ነው። አምላካችን አሁንም ከዚህች ዕለት ከቅዱስ ያሬድ ረድኤት በረከት ይክፈለን። በዚህ በቅዱስ ያሬድ ዜማ አምላካችን በሰጠን በቤተክርስቲያናችን ዜማ ደግሞ እኛም እየተጠቀምን ፍሬ የምናፈራበት፣ እሱን አምላካችን የምናገኝበት፣ ወደ ሰማይ በልባችን ተነጥቀን ደግሞ ከእሱ ጋር ህብረት የምናደርግበትን ማስተዋል ለሁላችንም እንዲያድለን መድኃኔዓለም ፈቃዱ ይሁንልን። እንግዲህ ከቅዱስ ያሬድ ገና ጀመር ነው እንጂ ሌሎች ዜማዎቹ እነማን እንደሆኑ፣ የከበሮ፣ የጸናጽሉ፣ የመቋሚያው ጉዳይ ደግሞ በኋላ በዜማው ዝርዝር ሁኔታዎች ውስጥ ወደፊት የምንመለከተው ይሆናል። ድጓ፣ ጾመ ድጓ፣ መዋሥዕት የሚባሉም አሉ። እነሱን ሁሉ አምላካችን ፈቃዱ ሲሆን ወደፊት መለስ ብለን እናያቸዋለን በዝርዝር። ለዛሬ ግን ይቆየን። በቀጣዩ ደግሞ በሌላ መርሃ ግብራችን እናገኛቸዋለን።